ፊልሙ ዳያና የተባለችውን የፊልሙን ዋና ገጸ ባህሪ የልጅነት ሕይወት እያስቃኘ ይቀጥላል። ዳያና ከልጅነቷ ጀምሮ ታላቅ ተዋጊ እንድትሆን በእናቷ ስልጠና የተሰጣት በአማዞን ውስጥ በሚገኝ ሚሻ ደሴት ተብሎ የሚጠራ ቦታ ላይ ያደገች ልዕልት ናት። የእድሜዋና የሰውነቷ ማነስ እንደ ሌሎች ተዋጊዎች የተዋጣላት መሆኗን ከማሳየት ወደ ኋላ እንድትል አላደረጋትም። ፊልሙ እዚህ ጋር ዳያና በውድድር ላይ ሳለች ለማሸነፍ ትንሽ ሲቀራት ከፈረሷ ላይ ስትወድቅ ያሳያል። ውድድሩን ማቋረጥ ሽንፈት የመሰላት ዳያና በአቋራጭ መንገድ ወደ ፈረሷ ስትመለስ እንመለከታለን። በዚህም ወደ መጨረሻው የውድድር ቦታ ብትደርስም አንቲ ጳጳስ የተባለችው አወዳዳሪ ዳያና እንዳታለለች ስላወቀች የመጨረሻውን ዙር ላይ እንዳትሳተፍ ትከለክላታለች። ይህም ዳያናን ቢያስለቅስም እናቷ ግን አንድ ቀን ዳያና ታላቅ አፈ ታሪክ እንደምትሆን በመናገር ስታጽናናት ይታያል። ፊልሙ እዚህ ጋር ከዓመታት በኋላ ዳያና የሰው ልጆችን ለመጠበቅ በምድር ላይ እንደ ማንኛውም ሰው ስትኖር ያስመለክተናል። ከዕለታት በአንደኛው ቀንም በቡድን የተደራጁ ዘራፊዎች አንድን ጥንታዊ መደብር ከዘረፉ በኋላ ለማምለጥ ሲሞክሩ በፖሊሶች በመከበባቸው አንዲት ትንሽ ልጅን በመያዝ ለማስፈራራት ሲሞክሩ ይታያል። በድንገትም ዳያና ትንሿን ልጅ ከዘራፊዎቹ በማስጣል ሁሉንም በማሰር ለፖሊሶች ካስረከበች በኋላ ከአካባቢው በፍጥነት ትሰወራለች። ይህም ስለ ማንነቷ በሁሉም ሰው ዘንድ መነጋገሪያ እንድትሆን ያደርጋታል። በሚቀጥለው ትዕይንት ላይ ዳያና ወደምትሰራበት መስሪያ ቤት ሄዳ አዲስ ሰራተኛ ሆና ወደ መስሪያ ቤቱ የመጣችውን ባርባራ የተባለች ጎበዝ ሳይንቲስት ስትተዋወቅ ይታያል። ቀጥሎም ዳያና ባርባራ አዲስ በመሆኗ ልታግዛት ወደ እሷ ስትሄድ ባርባራ የትኛውንም የሰው ልጆች ምኞት የሚፈጽም ጥንታዊ ድንጋይ ማግኘቷን ታሳያታለች። ባርባራ ውሸት እንደሆነ ለዳያና ስታስረዳ ዳያና ድንጋዩን ተቀብላ በሕይወቷ ለመጀመሪያ ጊዜ የወደደችውን የልጅነት ጓደኛዋን እንዲያመጣላት ምኞቷን ትገልጻለች። በዚህም ዳያና እና ባርባራ ምሳ አብረው እየበሉ ሲያወሩ ዳያና ከዓመታት በፊት በድንገት ጠፍቶ ስለቀረው የፍቅር ጓደኛዋ ለባርባራ ትነግራታለች። ፊልሙ ቀጥሎም ባርባራ በምሽት ወደ ቤቷ ስትሄድ አንድ የሰከረ ሰው በመንገዷ ሲያስቸግራት ለእርዳታ መጮህ ትጀምራለች። በዚህም ዳያና በድንገት በመምጣት ሰውየውን ገፍትራ ትጥለዋለች። ይህ የዳያና ጥንካሬም ባርባራን በጣም ያስደንቃታል። በመሆኑም ወደ ቢሮ ተመልሳ ያንን ድንጋይ በማንሳት እሷም እንደ ዳያና ጠንካራና ደፋር ሴት መሆን እንደምትፈልግ ምኞቷን ትናገራለች። በዚህም እዚያ ቢሮ ውስጥ እንቅልፍ ይጥላታል። በሚቀጥለው ቀንም ባርባራ የስራ ባልደረቦቿ እዛው እንደተኛች እንዳያውቁ ልብሷን ቀያይራ ወደ ስራ ትገባለች። ከቢሮዋ ስትወጣም ካሮል የተባለች የስራ ባልደረባዋ ሚስተር ማክስዌል የተባለ በነዳጅ ንግድ ላይ የተሰማራ ሰውን አስተዋውቃት የተቋሙን መገልገያዎች እንድታሳየው ትነግራታለች። እዚህ ጋር ዳያና ትመጣና ሰውየውን ትተዋወቀዋለች። ዳያና ሰውየውን ሙሉ በሙሉ ያላመነችው ቢሆንም ለማንም ምንም ሳትናገር ትተዋለች። ፊልሙ እዚህ ጋር ማክስ ወደ ቢሮ በመመለስ ልጁን ሲያቅፍ ያሳየናል። ቀጥሎም ገንዘብ የተበደረበት ኢንቨስተር ወደ ማክስ ቢሮ በመምጣት ማክስ በ48 ሰዓት ውስጥ ገንዘቡን ካልከፈለው እንደሚከሰውና ለሁሉም ሰው ማክስ አጭበርባሪ እንደሆነ እንደሚናገር በማሳወቅ ይዝትበታል። በቀጣዩ ክፍል ላይ ባርባራ ከስራ ወጥታ ወደ ልብስ መሸጫ በመሄድ መስሪያ ቤታቸው ላዘጋጀው ፓርቲ የሚሆን ልብስ ስትገዛ ያሳያል። በዚህም ባርባራ በሕይወቷ ለመጀመሪያ ጊዜ ከሁሉም ሰው አድናቆትን በማግኘቷ ደስ ይላታል። በዚህም ማክስ አጋጣሚውን በመጠቀም ሰው ወደሌለበት ቦታ እንዲሄዱ ይነግራትና መሳሳም ሲጀምሩ የህልሙን ድንጋይ አግኝቶ ይሰርቀዋል። በሌላ በኩል ዳያና ፓርቲው ላይ አንድ ሰው እንደሚያውቃት በመናገር ሲከተላት ይታያል። በዚህም ዳያና የፍቅር ጓደኛዋ በሌላ ሰው ሰውነት ውስጥ ሆኖ ሊያወራት እየሞከረ መሆኑን ትረዳና ታቅፈዋለች። በዚህም ስለ ብዙ ነገር እያወሩ ወደ መኖሪያ ቤቱ ይሄዳሉ። በሚቀጥለው ትዕይንት ላይ ማክስ የሰረቀውን ድንጋይ ወደ ቢሮ በመውሰድ ራሱ ድንጋዩን መሆን እንደሚፈልግ ይናገራል። በሚቀጥለው ቀንም ባርባራ ከእንቅልፏ ተነስታ ፍሪጅ ለመክፈት ስትሞክር የፍሪጁ በር ይገነጠልባታል። ይህም ባርባራ ምኞቷ ተሳክቶ ጠንካራ መሆን እንደቻለች እንድትረዳ ያደርጋታል። ዳያና በበኩሏ ከእንቅልፏ ስትነቃ ከምትወደው ሰው አጠገብ በመንቃቷ በጣም ተደስታ ያ ድንጋይ እንዴት ይህንን ማድረግ እንደቻለ ለማወቅ ወደ ቢሮዋ ትሄዳለች። እዚህ ትዕይንት ላይ ማክስ ወደ ኢንቨስተሩ በመሄድ ሲያወራው ይታያል።
ፊልሙ ቀጥሎም ዳያና የፍቅር ጓደኛዋን ዘመኑን የሚመጥን አለባበስ እንዲለብስ ስታግዘውና አዳዲስ የተሰሩ ቴክኖሎጂዎችን ስታስጎበኘው ይታያል። በመቀጠልም ወደምትሰራበት ድርጅት ወስዳው በውስጡ ያለውን ሙዚየም ታስጎበኘዋለች። በሌላ በኩል ማክስ ወደ ቢሮ ሲመለስ ጸሐፊው ብዙ ሀብታም ሰዎች ከሱ ጋር መስራት ፈልገው እንደደወሉ ትነግረዋለች። በዚህም ብዙ ተጨማሪ ሰራተኞች ለስራ ቅጥር ወደ ማክስ ይመጣሉ። ይህ በእንዲህ እንዳለ ዳያና የፍቅር ጓደኛዋን ለባርባራ ስታስተዋውቅ ይታያል። ዳያና ቀጥላም ባርባራን ስለ ህልሙ ድንጋይ ትጠይቃታለች። ባርባራም ማክስ እንደወሰደው ትነግራታለች። በዚህም ዳያና እና ስቲቭ ወደ ማክስ ቢሮ ይሄዳሉ። እዚያም ብዙ ሰዎች ተሰብስበው ያዩና ዳያና በጀርባ ዞራ የመኪና ማቆሚያ ቦታን በር ሰብራ ወደ ውስጥ ይገባሉ። ቢሮ ውስጥም ማክስ ስለ ድንጋዩ ጥናት ሲያደርግ እንደነበር የሚያመለክቱ የድሮ ጋዜጣዎችን ታገኛለች። በዚህም ለባርባራ ደውላ የድንጋዩን ትክክለኛ መገኛ ቦታ ፈልጋ እንድትነግራት ትጠይቃታለች። በድንገትም ስቲቭ የማክስ የቆሻሻ ማጠራቀሚያ ውስጥ የ plane ትኬት አግኝቶ ማክስ ወደ ካይሮ እንደበረረ ይረዳሉ። በዚህም ዳያና የድርጅቱን የግል አውሮፕላን ተጠቅመው እንዲሄዱ ታደርጋለች። ስቲቭ እሱ ሲሰራበት ከነበረው የተለየ plane በመሆኑ ለማስነሳት ቢቸገርም ቆይቶ ግን ሁሉንም በአንዴ መልመድ ይችላል። ነገር ግን የድርጅቱ ጥበቆች ያለ ፍቃድ የሚበር ጀት በማየታቸው ሊያስቆሟቸው ሲሞክሩ ዳያና ከአባቷ በወረሰችው ነገሮችን የመሰወር ጥበብ ተጠቅማ ያመልጧቸዋል። በሌላ በኩል ባርባራ ከብዙ ጥናት በኋላ ወደ ቤቷ ስትሄድ በመንገዷ ላይ ከዚህ በፊት አጋጥሟት የነበረው ሰካራም ይገጥማታል። በዚህም ባርባራ የተሰጣትን ኃይል ተጠቅማ ሰውየውን መደብደብ ትችላለች። በመሃልም ሌላ ጎዳና ላይ የሚያድር ሰው ሲመጣ ባርባራ ወደ ቤቷ መሄዷን ትቀጥላለች። ፊልሙ ቀጥሎም ማክስ ካይሮ ሲደርስና በነዳጅ ንግድ ዓለም በአንደኝነት እየተንቀሳቀሰ ያለውን ሰው ሲያገኘው ያስመለክተናል። በዚህም ማክስ ሰውየው የሚፈልገው ማንኛውንም ነገር እንደሚያደርግለት፣ በቅድሚያ ግን ሁሉንም ነዳጅ እንዲሰጠው ይጠይቀዋል። ሰውየውም ምኞቱ ካይሮ በግንብ እንድትታጠር መሆኑን ይነግረዋል። ነገር ግን ነዳጁን ለሳውዲዎች እንደሸጠም ይነግረዋል። ትዕይንት ላይ ዳያና እና ስቲቭ በታክሲ ማክስ ወዳለበት ቦታ ሲሄዱ ማክስ በተቃራኒ አቅጣጫ ሲመለስ ያዩትና ለታክሲ ሹፌሩ ተጨማሪ ገንዘብ በመክፈል እንዲከተለው ያዙታል። ይህንን ያየው ማክስም ጠባቂዎቹን እነ ዳያናን እንዲያስወግዱ ያዛቸውና ተኩስ ይጀምራል። በዚህም ዳያና ራሷን በመቀየር ብቻዋን ጠባቂዎቹን ለመዋጋት ትሄዳለች። ነገር ግን መሀል ላይ ዳያና በጥይት ትመታና ራሷን በአንዱ መኪና ስር ትደብቃለች። በዚህም ስቲቭ ሊያግዛት ይመጣል። ቀጥሎም ዳያና ጥበቃዎቹን አልፋ ማክስን ለማናገር ስትሞክር ማክስ ድንጋዩን ወደ ራሱ እንደቀየረው ትረዳለች። ከሚተኮስባት ጥይት ለማምለጥ ስትሞክርም በድንገት በሁለት ሊጋጩ በደረሱ መኪኖች መሃል ትገባለች። በዚህም ስቲቭ ሊረዳት ሲሞክር ዳያና በመንገድ ላይ ያሉ ህጻናትን ታይና እነሱን ለማትረፍ ስትሞክር አቅም አንሷት ትወድቃለች። ነገር ግን ራሷን አጋልጣ ልጆቹን ሸፍና የነበር ቢሆንም የመኪናው ሹፌሮች መኪናው ሳይገጫቸው አጠገባቸው እንዲቆም ያደርጉታል። በድንገትም ብዙ ፕሌኖች በሰማይ ላይ ሲያንዣብቡ ይታያል። በዚህም ዳያና ካይሮ ውስጥ በድንገት በተከሰተው ትልቅ ግንብ ምክንያት ከተማዋ መናወጧን ትረዳለች። በዚህም ሰዓት ባርባራ ትደውልላትና የድንጋዩን ትክክለኛ ቦታ ማግኘት እንዳልቻለች፣ ነገር ግን ስለ ጉዳዩ በድብቅ ትምህርቶችን የሚሰጥ ሰው እንዳለ እንዳወቀች በመናገር በሚቀጥለው ቀን ወደዚያ ትሄዳለች። እነ ዳያናም ከካይሮ ተመልሰው ይቀላቀሏታል። በዚህም ድንጋዩ ከዚህ በፊት በተገኘበት ቦታ ከተማውን እንዳወደመና ብዙ ሰዎችንም እንደገደለ፣ በአጋጣሚ የተረፉ ጥቂት ሰዎችም ድንጋዩን ለማጥፋት አስበው እንደቀበሩት፣ ነገር ግን ያ እቅድ እንዳልሰራ ይረዳሉ። በዚህም ድንጋዩ በውሸቶች አምላክ የተፈጠረ መሆኑንና ለሰዎች የሚፈልጉትን ከሰጠ በኋላ ለሰዎቹ ውድ የሆነውን ነገር በምላሹ እንደሚወስድ፣ ይህም ዳያና ስቲቭ አጠገቧ በነበር ሰዓት ለምን አቅም እንዳነሳት እንድትረዳ ያደርጋታል። ከዚያም ከተማውን ከመውደም መታደግ የሚችሉት አንድ ድንጋዩን ማጥፋት ከቻሉ ወይም ድንጋዩ የሰጣቸውን ነገር መመለስ ከቻሉ መሆኑን ትረዳለች። ችግሩ ማክስ ድንጋዩን አስወግዶ ወደ ራሱ በመቀየሩ እነ ዳያና ያላቸው እድል በድንጋዩ ያገኙትን በሙሉ መመለስ ነበር። ይህንን የሰማችው ባርባራ በድጋሚ አቅም የሌለው ሰው መሆን እንደማትፈልግ በመናገር ሀሳቡን ትቃወማለች። ፊልሙ ቀጥሎም ማክስ በከተማው አለ የሚባል ሌላ ትልቅ ሰው ወደ ቢሮ ሊያናግረው ሲመጣ ነገር ግን በማያውቀው ምክንያት ሰውነቱ በመድከሙ መድኃኒት ሲወስድ ይታያል። በሌላ በኩል ዳያና ከዓመታት በኋላ ያገኘችውን የፍቅር አጋሯን ሳታጣ ድንጋዩን እንዴት ማስወገድ እንዳለባት እቅድ ለማውጣት ወደ ቢሮዋ ትሄዳለች። በዚያም ራሷን መስዋዕት አድርጋ የዓለምን ሕዝብ ስላዳነችው እህቷ ለስቲቭ ትነግረዋለች። በሚቀጥለው ትዕይንትም ማክስ ወደ ፕሬዝዳንቱ ቢሮ በመሄድ ማድረግ ስለሚፈልገው ነገር ይጠይቀዋል። በዚህም ፕሬዝዳንቱ ከማንም በላይ ስልጣን ያለው ሰው መሆን እንደሚፈልግ ነግሮ ያሰናብተዋል። በዚህን ሰዓት ዳያና እና ስቲቭ በቦታው ይደርሱና ማክስን ለመያዝ ሲሞክሩ ከጠባቂዎቹ ተኩስ ይከፈትባቸዋል። ነገር ግን ስቲቭ እና ዳያና በጋራ በመሆን ሁሉንም አስወግደው ለመውጣት ሲሞክሩ በድንገት ባርባራ ትመጣና ጥቃት ትከፍትባቸዋለች። በዚህም ማክስ ለማምለጥ ሲሞክር ስቲቭ ይከተለዋል። ሆኖም የቤተ መንግስቱ ጠባቂዎች እነ ባርባራ ላይ ጥቃት መፈጸም ሲጀምሩ ባርባራ ሁሉንም መዘረር ትጀምራለች። ዳያና በበኩሏ ጠባቂዎቹ ጉዳት እንዳይደርስባቸው ለመከላከል ትሞክራለች። ባርባራ ዳያናን ትገፈትራትና በድጋሚ ወደ ማክስ ከሄደች እንደምትገላት በመናገር ጥላት ትሄዳለች። የተጎዳችውን ፍቅረኛውን ደግፎ ሲወጣ ስቲቭ እና ዳያና ሰዎች በየቦታው ያለ ምክንያት እየተጣሉና ከተማው ወደ ብጥብጥ እየሄደ መሆኑን ይረዳሉ። በዚህም ስቲቭ ዳያናን እርሱ ወደ መጣበት መመለስ እንዳለበትና ይህንን ማስቆም እንዳለባት ያሳምናታል። ይህም ዳያናን ቢያስከፋትም በሀሳቡ ትስማማለች። ድጋሚ ያጣችውንም ኃይል ታገኛለች። በሌላ በኩል ማክስ በቀጥታ ስርጭት የማንኛውንም ሰው ህልም ማሳካት እንደሚችልና የፈለጉትን እንዲመኙ ለሰዎች መግለጫ ይሰጣል። በዚህም ከተማዋ የበለጠ ትናወጣለች። ፊልሙ ቀጥሎም ዳያና በአዲስ ኃይልና የብረት ልብስ ማክስ ወዳለበት ምሽግ በመሄድ ከጠባቂዎቹ ጋር ውጊያ ትጀምራለች። በዚያም ሁሉን አሸንፋ ወደ መግቢያው ስትደርስ ባርባራ ማየት ትችላለች። ባርባራ ሙሉ በሙሉ ወደ ሌላ አስፈሪ ሰው ተቀይራ ነበረ። በተጨማሪም ከቀድሞ የበለጠ ኃይለኛ ሆናም ነበር። በዚህም ባርባራ ዳያናን ማጥቃት ትጀምራለች። ዳያናም ራሷን ለመከላከል ጥረት ስታደርግ ይታያል። ቆይቶም ዳያና ባርባራ በቀላሉ እንደማትለቃት በመረዳቷ ኃይሏን ተጠቅማ ከአካባቢው ዞር ለማለት ብትሞክርም ባርባራ ከኋላዋ ተከትላት ተያይዘው ወደ ውሃ ይወድቃሉ። በዚህም ሰዓት ዳያና ባርባራ ሁሉንም ትታ ወደ ቀድሞ ማንነቷ እንድትመለስ ስትጠይቃት ባርባራ በፍጹም እንደማትስማማ ትነግራታለች። ቀጥሎም ዳያና ውሃ ውስጥ በወደቀው የኤሌክትሪክ ገመድ ጥቃት ትፈጽምባታለች። በዚህም ምክንያት ባርባራ አቅም በማጣቷ ዳያና ተሸክማ ታወጣትና መሬት ላይ አስተኝታት ማክስ ወዳለበት ትገባለች። ነገር ግን ማክስ ዙሪያውን በከበበው አውሎ ንፋስ ምክንያት ልትጠጋው አልቻለችም ነበር። በዚህም ብቻዋን ልታሸንፈው እንደማትችል የገባት ዳያና ኃይሏን ተጠቅማ ማክስ በራሱ ምኞት የሚመጣበትን ጣጣ ታሳየው ጀመር። ከዚያም ዓለም ስትጠፋና ብቸኛ ልጁም አብሮ ሲጠፋ ያየው ማክስ በድንጋጤ ይህ እንዲሆን እንደማይፈልግ ይናገራል። ይህም በድንጋዩ ምክንያት የተፈጠሩት ነገሮች በሙሉ ወደ ቦታቸው እንዲመለሱ ያደርጋል። በዚያም ዳያና ዓለምን ከመጥፋት መታደግ ትችላለች። ቀጥሎም ማክስ ልጁን ፍለጋ ሲሄድና በሕይወት ስላገኘው በመደሰት ሲያቅፈው ያሳያል። ፊልሙ የሚያበቃው ከወራት በኋላ ዳያና ሁሉም ነገር ወደ ነበረበት ተመልሶ ምድር ሰላም ሆና የገና በዓል ሲከበርና በድንገትም የፍቅር አጋሯ ሰውነቱን የተጠቀመበት ሰው አጠገቧ መጥቶ ሲቆምና ሲያወሩ እያስመለከተ ነው።